ምስጋና የሚገባውን እግዚአብሔርን እጠራዋለሁ፣ ከጠላቶቼም እድናለሁ። ወገኖቼ፣ ልንታመንበት የሚገባ እግዚአብሔር ብቻ ነው። እውነተኛ መታመኛ እሱ ብቻ ነው እና መጽሐፍ ቅዱስ ምን ይላል መሰላችሁ? ዳዊት "ዓይኖቼን ወደ ተራሮች አነሳው፣ ረዳቴ ከወዴት ይምጣ?" ይልና ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው ይላልና ተራሮች ማለት ቀና ብለን የምናያቸው ባለስልጣን ሊሆን ይችላል፣ ያላቸው ሰዎች ሊሆኑ ይችላሉ፣ ታላላቆቻችን ሊሆኑ ይችላሉ። ብቻ ከፍ ያለ ቦታ የያዙ በህይወታችን በዙሪያችን ያሉ ልንታመናቸው የሚገባቸው የሚመስሉ ነገሮች፣ ሰዎች ናቸው እና ወደ እነሱ አነሳው፣ ረዳቴ ግን ከየት ከወዴት ይምጣ ይልና በኋላ ላይ ረዳት ምንም ከነዚህ ተራሮች ማግኘት እንዳቃተው ሲገባው ምን አለ? ለካ ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው አለ። እና እግዚአብሔር ደግሞ ከተራሮች በላይ ተራሮችን የፈጠረ፣ ሰማይና ምድርን የሰራ ነው እና ብቸኛ ረዳታችን ሊሆን የሚገባ፣ የመጀመሪያ ጥሪያችን ሊሆን የሚገባው ወደ እግዚአብሔር ነው። ምክንያቱም እሱ ብቻ ነው ሊደርስልን የሚችለው እና አንዳንዴ እዛም እዛም ሞክረን ተስፋ ቆርጠን ተጎድተን ብዙ ነገር ውስጥ ካለፈን በኋላ ነው እግዚአብሔርን መጥራት ትዝ የሚለን ማለት ነው። እና አንዳንዴ በጥልቅ የሆነ መከራ ውስጥ ስናልፍ፣ በችግር ውስጥ ስናልፍ ምን ብለን እናስባለን? ረዳት እንፈልጋለን በቃ። እና ብዙ ጊዜ ደግሞ እኛ ሰዎች ስንባል ረዳት የምንፈልገው በአይናችን የምናያቸው ስጋ የለበሱት ጋር ነው ፍለጋ የምንመጣው። ነገር ግን እንደዛ ሳይሆን መሆን ያለበት አባታችን ፈጣሪያችን የሰራን እሱ ጋር ነው እርዳታ መጠየቅ ያለብን ማለት ነው። እና እሱ ደግሞ ዘንበል ይልልናል እና ይረዳናል፣ ይረዳናል፣ ይደርስልናል፣ ከማንኛውም ከገባንበት ሁኔታ ላይ ያወጣናል። ስለዚህ መጀመሪያ የምንጠራው እግዚአብሔርን መሆን አለበት። በአዲስ ኪዳን መንፈስ ቅዱስ ከኛ ጋር ነው እና በአንዳንድ ሁኔታዎች ላይ ምን ይላል መጽሐፍ ቅዱስ? መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነው ይለናል። እና ለምንድን ነው እንደዚህ ያለው ብዬ ሳስብ ወይን ጠጅ ምንድን ነው የሚያደርገው? ሌላ ቦታ ድሃ ይጠጣ ድህነቱንም ይርሳ ይላል። ምንድን ነው ባህሪው? ማደንዘዝ፣ ድንዝዝ ያደርግና በዙሪያችን የከበበንን ነገር እንድንረሳ ነው የሚያደርገው። ወይን ጠጅ ለአንድ ቀንም ብትሆን እንድንረሳና እፎይ እንድንል ያደርገንና በማግስቱ ጠዋት ስንነቃ ግን ያ ነገር ተመልሶ ይመጣል። ግን መጽሐፍ ቅዱስ ምን ይላል? መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ይላል። ምን ለማለት ፈልጎ ነው? የእግዚአብሔር መንፈስ በውስጣችሁ ይሙላ። እሱ ከነገሮች በላይ የሚያደርግ፣ ነገሮችን የከበበንን ከበባ የሚያስረሳ ኃይል አለው። ስለዚህ በመንፈስ ስንሞላ ዙሪያችን ያለውን ነገር የመርሳት ነገር ይኖረናል እና እንደምታውቁት መንፈስ ቅዱስ ደግሞ ሁሌም እኔ ሁል ጊዜ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ስላለ መንፈስ ቅዱስ በውስጣችን እስከ ዓለም ፍጻሜ ድረስ አብሮን ይኖራል። ስለዚህ ትቶን አይሄድም። ልክ እንደ ወይን ጠጅ ጠዋት ስንነቃ ወደ ጭንቀታችን ወደ የምንመለስበት ሁኔታ ሳይሆን ሁሌም መንፈስ ቅዱስ አብሮን ስላለ ከነገሮች በላይ ከፍ እንድንል ያደርገናል ማለት ነው። ያስችለናል፣ አቅም ይሰጠናል። እና አንዳንዴ እኔ እንደ ማደንዘዣ ነው እንዴ እላለሁኝ። በብዙ ነገር ውስጥ እያለፍን፣ በእሳት ውስጥ ብናልፍ፣ በሞት ውስጥ ብናልፍ፣ በጨለማ ውስጥ ብናልፍ፣ በማንኛውም ነገር ውስጥ ብናልፍ መንፈስ ቅዱስ ግን አብሮን ስላለ comfortable እንሆናለን። አንጎዳም፣ አንወድቅም፣ ያነሳናል። Pain ኑ እያለ፣ እሳቱ እያለ፣ ጭንቀቱ እያለ፣ ሀዘኑ እያለ ነገር ግን ልክ እንደ ማደንዘዣ ሳይሰማን ጌታ ላይ ተደግፈን እሱ እያበረታን እናልፈዋለን ማለት ነው። ስለዚህ ምን ልላችሁ ፈልጌ ነው፣ አይኖቻችንን fix እናድርግ። ማን ላይ? ፈጣሪያችን ላይ፣ እግዚአብሔር ላይ። እና መንፈስ ቅዱስ በውስጣችን ሆኖ ያበረታናል። እውነተኛ የሆነ ደስታን፣ እውነተኛ የሆነን ሰላም፣ ከነገሮች በላይ የሆነን መረጋጋትን ይሰጠናል። ስለዚህ ነገሮች እያሉ፣ ዙሪያችን chaos እያለ፣ ብዙ ነገር እያለ፣ እኛ ግን ደስ ብሎን ተደላድለን በ confidence ተረጋግተን እንሄዳለን ማለት ነው። እና ይሄ ልላችሁ ነው። ተባረኩልኝ።